ዐቢይ ወግሩም ዲበ ኩሎሙ።
አምላካችን አንተ እንጸልያለን። በእግዚአብሔር ቅዱሳን በግርማ ተከበን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ ሰማይ ተከፈተ፣
ደስ ይበለን፣
ማኅሌት ተሰማ፣
ደስ ይበለን፣
ዛሬ ተከፈተ፣
ደስ ይበለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሀገር ውስጥና በውጭ ሀገር የምትኖሩ ሕዝበ ክርስቲያን በአጠቃላይ እግዚአብሔር አምላክ እንኳን ለ2006 ዓመተ ምህረት ጾመ ማርያም በሰላም አደረሳችሁ። ወዘሰ እንተ አንቀጽ ይበውእ ኖላዌ አባግዕ ውእቱ፣ በበሩ የሚገባ የበጎች እረኛ ነው። ዮሐንስ 10 ቁጥር 2። እግዚአብሔር ያስቀመጠው ቀመረ ዘመን ሲደርስ እውነተኛው እረኛ ክርስቶስ በተነገረለት በር በኩል ወደዚህ ዓለም መጣ። ይህ በር የቅድስት ድንግል ማርያም ማኅፀን ነበረ። ሕዝቅኤል 44 ቁጥር 2 እስከ 3። ቅድስት ድንግል ማርያም ለመድኃኒታችን ለኢየሱስ ክርስቶስ መወለድ በር በመሆኗ ክርስቲያን ለሆኑ ምእመናን ሁሉ እናት ናት። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ እርሷ የክርስቲያን እናት፣ እኛ ክርስቲያኖችም የእርሷ ልጆች በማድረግ አስተሳስሮናል። ዮሐንስ 19 ቁጥር 26 እስከ 27። ከዚህ ጊዜ ጀምሮ ቅዱሳን ሐዋርያት ጌታችን በነገራቸው ቃል መሠረት ድንግል ማርያምን በእናትነት ተቀብለው በክብር ይከተሏት ነበር። ከዚህም ዓለም በተለየችም ጊዜ አስከሬኗን ራሳቸው ቀብረው የበረከቷ ተካፋይ ለመሆን በነበራቸው ከፍተኛ ጉጉት ከነሐሴ 1 ቀን እስከ ነሐሴ 14 ቀን ሱባኤ ገብተው ፈጣሪን በጾምና በጸሎት ስለለመኑ ነሐሴ 14 ቀን የለመኑትን አግኝተው አስከሬኗን በጌቴሴማኒ ቀብረዋል። ሆኖም በሦስተኛው ቀን ነሐሴ 16 ቀን ከመቃብር ተነስታ ወደ ሰማይ አርጋለች። ቅዱሳን ሐዋርያትም ትንሣኤዋን በዓይን አይተው የበረከቷ ተካፋይ ሆነዋል። ይህንን ሐዋርያዊ ትምህርትና ትውፊት መነሻ በማድረግ በዓለም ሁሉ ያሉ ኦርቶዶክሳውያንና ጥንታውያን አብያተ ክርስቲያናት ሁሉ በየዓመቱ ከነሐሴ 1 ቀን እስከ 15 ቀን በመጾም ነሐሴ 16 ቀን በዓለ ትንሣኤዋን በታላቅ ድምቀት ያከብራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሐዋርያዊትና ጥንታዊት እንደመሆኗ መጠን ከጥንት ጀምሮ ይህንን ክብረ ቅድስት ድንግል ማርያም ጠብቃ እስካሁን አቆይታለች። ወደፊትም እስከ ዕለተ ምጽአት ድረስ በዚሁ ይቀጥላል። ይህ ጾመ ማርያም የምንጾመው ለሀገራችን፣ ለሕዝባችንና ለዓለሙ ሁሉ መዳንን፣ ምሕረትንና ይቅርታን ለማግኘት ነው። የተራበውን በማጉረስ፣ የታረዘውን በማልበስ፣ የተቸገረውን በመርዳት እንድንጾም ከወዲሁ በቂ ዝግጅት ማድረግ ይገባናል። እግዚአብሔር የመረጠው ጾም ይህ ነውና። እግዚአብሔር ኢትዮጵያን ይባርክ፣ ይጠብቅ። አሜን።